አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ የጄሉ ቲቪ ተመልካቾቻችን፣ የዕለቱን ዋና ዋና ዜናዎች ይዘን ቀርበናል። ከዜናዎቹ ጋር መሐመድ ኑር አሊ። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ጉባኤውን ለመታደም ወደ ኢትዮጵያ ለመጡ የውጭ ጉዳይ ሚኒስትሮች በትላንትናው ምሽት የእራት ግብዣ አድርገውላቸዋል። በስነ ስርዓቱ ላይ አቶ ደመቀ መኮንን ባደረጉት ንግግር ኢትዮጵያ ከዓለም አቀፉ ማህበረሰብና አንዳንድ ሀገራት ተጋርጦባት የነበረውን ከፍተኛ ጫና ማለፍ የቻለችው በአፍሪካውያን እገዛ እንደሆነ ተናግረዋል። በኢትዮጵያ እየተከሰተ ያለው ድርቅ ቀጣይነት ሊኖረው እንደሚችል የአደጋ ስጋት ስራ አመራር ኮሚሽን አስታውቋል። በሶማሌ ክልልና በኦሮሚያ ክልል የተከሰተው ድርቅ እየከፋ እንደመጣ ኮሚሽኑ አስታውቆ በተለይም በቦረና ዞን 166,000 ዜጎች በድርቁ ምክንያት ጉዳት የደረሰባቸው መሆኑን ተከትሎ የዕለት ደራሽ እርዳታ የሚያስፈልጋቸው ዜጎች እየጨመሩ መምጣታቸውን የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን አስታውቋል። የሶማሌ ክልል ለድርቁ መቋቋሚያ ከ776 ሚሊዮን ብር በላይ ግምት ያለው ድጋፍ ማሰባሰቡን ገለጸ። የክልሉ የፋይናንስ ቢሮ ኃላፊ አቶ አብድረማን አህመድ እንደገለጹት በድጋፉ ከተሰበሰበው የአዲስ አበባ ከተማ አስተዳደር የለገሰውን 100 ሚሊዮን ብር ዋጋ ያለው የምግብ ድጋፍን ጨምሮ 426 ሚሊዮን ብር የሚያወጣ ድጋፍ በድርቁ ለተጎዱ ወገኖች ማድረስ መቻሉንም ገልጸዋል። መንግስት በቦረና ዞን በተደጋጋሚ የሚከሰተውን የድርቅ ጉዳት በዘላቂነት መፍታት የሚያስችል ተግባራትን እያከናወነ እንደሚገኝ ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ በቦረና ዞን በመገኘት ድርቅ ያስከተለውን ጉዳት የጎበኙ ሲሆን በዞኑ የሚገኘውን የቦረና ከብት ዝርያ ማራቢያና ማከፋፈያ ማዕከልም ጎብኝተዋል። የዓለም አቀፍ ቀይ መስቀል ኮሚቴ በዚህ ሳምንት ሁለት በረራዎችን ከአዲስ አበባ ወደ መቀሌ በማድረግ የሕክምና ቁሳቁሶችን ማድረሱ ተገለጸ። ባለፈው ሳምንት በአምስት በረራዎች እጅግ አስፈላጊ የሕክምና ቁሳቁሶችን ወደ ትግራይ ክልል መቀሌ ማጓጓዙንና ማከፋፈል መጀመሩን መግለጹ ይታወሳል። በዚህ ሳምንት ከኢፌዴሪ ጤና ሚኒስቴርና ከቀይ መስቀል የቀረቡ መድኃኒቶችና ሌሎችንም የሕክምና አቅርቦቶችን በመያዝ ሁለት ተጨማሪ በረራዎችን ወደ ትግራይ ክልል ማድረጉ ተገልጿል። በዚህ ሳምንት በቀሩት ቀናት በሚቀጥሉት ሳምንታት ተመሳሳይ በረራዎችን እንደሚያደርጉና ይህም ቀጣይነት ያለው እርዳታ እንደሚሆን የዓለም አቀፍ ቀይ መስቀል ኮሚቴ አስታውቋል። የጋሞ ዞን ኮማንድ ፖስት ለተሽከርካሪዎች የሰዓት ማሻሻያ ማድረጉን ትላንትና አስታውቋል። ኮማንድ ፖስቱ የዞኑ ሰላም እንዲጠበቅ ለማድረግ በቂ የሆነ የህዝባዊ ሰራዊት በመሰልጠኑ እንዲሁም የህብረተሰቡ የኢኮኖሚ እንቅስቃሴ እንዳይገደብ የሰዓት ማሻሻያ ማድረጉ አስፈላጊ ሆኖ በመገኘቱ መሆኑን ገልጿል። በዚሁ መሰረት ለባለ ሁለት እግር ሞተር ሳይክል እስከ ምሽቱ 3 ሰዓት፣ ለባለ ሶስት እግር ባጃጅ እስከ ምሽቱ 4 ሰዓት ማሻሻያ ማድረጉን የዞኑ ኮማንድ ፖስት ባወጣው መግለጫ አስታውቋል። በአዲስ አበባ ከተማ የትራንስፖርት አገልግሎት አሰጣጥን ለማቀላጠፍ በሰነድና በፎቶግራፍ የተደገፈ የተሽከርካሪዎች ቆጠራ እየተደረገ መሆኑ ተገለጸ። ቆጠራው የትራንስፖርት አገልግሎት ሰጪ ተሽከርካሪዎች ቁጥር በትክክል ለማወቅም ያግዛል ተብሏል። በአዲስ አበባ ከተማ አስተዳደር የትራንስፖርት ቢሮ የኮልፌ ቅርንጫፍ ጽሕፈት ቤትም ቆጠራውን እያከናወነ እንደሚገኝም ገልጿል። በቢሮው የቅርንጫፍ ጽሕፈት ቤቱ ዋና ስራ አስኪያጅ አቶ ጀማል ሰፋ እንደገለጹት የተሽከርካሪዎች የአካል ቆጠራ የትራንስፖርት አገልግሎት አሰጣጥ ለማቀላጠፍ ስራ ላይ ያሉትን ተሽከርካሪዎች በማወቅ በአግባቡ ለማስተዳደርም ይረዳል ብለዋል። የተከበራችሁ ተመልካቾቻችን፣ ዜናዎቻችን እንደቀጠሉ ናቸው። አብሮነታችሁን ከኛ ጋር ስላረጋችሁ ከልብ እናመሰግናለን። መንግስት ከሌላው ጊዜ መጠኑ ከፍ ያለ ነዳጅ ወደ ሀገር ውስጥ ማስገባቱን የኢትዮጵያ ነዳጅ አቅርቦት አገልግሎት አስታወቀ። በአዲስ አበባና አንዳንድ የክልል ከተሞች በነዳጅ ማደያዎች ላይ የሚታየው የተሽከርካሪዎች ሰልፍ ከነዳጅ አቅርቦት እጥረት ጋር የተያያዘ አለመሆኑን የኢትዮጵያ ነዳጅ አቅርቦት ድርጅት በመግለጫው አስታውቋል። የተከበራችሁ የጄሉ ቲቪ ተመልካቾቻችን፣ ዜናዎቻችን እንደቀጠሉ ናቸው። አብራችሁን ስለሆናችሁ እናመሰግናለን። አሁን ደግሞ ከውጪ ወዳገኘናቸው ዜናዎቻችን እናልፋለን።
በኮንጎ የኃይል ገመድ ማስተላለፊያ በመቆረጡ ምክንያት የ25 ሰዎች ሕይወት ማለፉ ተገለጸ። በገበያ ስፍራ ላይ እንደወደቀ የተገለጸው የኤሌክትሪክ ኃይል ማስተላለፊያ ገመዱ 25 ሰዎች ወዲያውኑ ሕይወታቸው ማለፉ ተገልጾ ሌሎች ደግሞ ጉዳት የደረሰባቸው ሰዎች እንዳሉም የዲሞክራቲክ ኮንጎ ሪፐብሊክ ፖሊስ አስታውቋል። ገመዱ የወደቀው በንግድ ቤቶች አካባቢ እንደነበርም በመግለጽ የወደቀው ከፍተኛ ኃይል ተሸካሚ የኤሌክትሪክ ገመድ በመሆኑ ጉዳቱ ከፍተኛ እንደሆነም የኮንጎ ፖሊስ አስታውቋል። አሜሪካ ጸረ ሚሳኤልን ጨምሮ ተዋጊ የጦር ጄቶችን ወደ ዩኤኢ ልትልክ መሆኑ ተገለጸ። ዋሽንግተን የሐውሲ አማጽያንን የሽብር ቡድን ድርጊት ማውገዟ የሚታወስ ሲሆን የአሜሪካ መከላከያ ጸሐፊ ኦስቲን ሎይድ ከአቡዳቢ ልዑል አልጋ ወራሽና የዩኤኢ ጦር ኃይሎች ምክትል አዛዥ ሼክ መሐመድ ቢን ዛይድ ጋር በስልክ ካወሩ በኋላ ነው ዋሽንግተን ይህንን ለማድረግ የወሰነችውም ተብሏል። የፌስቡክ ዕለታዊ ተጠቃሚዎች ቁጥር በ18 ዓመታት ውስጥ ለመጀመሪያ ጊዜ መቀነሱ ተገለጸ። ግዙፉ የማህበራዊ ሚዲያ ፌስቡክ በ18 ዓመታት ታሪኩ ለመጀመሪያ ጊዜ የዕለት ተዕለት ንቁ ተጠቃሚዎች ቁጥር ቀንሶብኛል ሲል አስታውቋል። ፌስቡክን ጨምሮ በርካታ የማህበራዊ ትስስር መድረኮች የያዘው ሜታ ኔትወርክ እንዳስታወቀው እስከ ታህሳስ ወር መጨረሻ ድረስ ባሉት 3 ወራት ውስጥ የተጠቃሚዎች ቁጥር ካለፈው ሩብ ዓመት ከነበረበት 1.93 ቢሊዮን ተጠቃሚዎች ጋር ሲነጻጸር ወደ 1.929 ቢሊዮን ዝቅ ማለቱንም በመግለጫው አስታውቋል። የተከበራችሁ ተመልካቾቻችን አብራችሁን ስለሆናችሁ እናመሰግናለን። አሁን ደግሞ ወደ መጨረሻ ወዳረግነው ወደ ስፖርት መረጃችን እናልፋለን። በአፍሪካ ዋንጫ በግማሽ ፍጻሜ ትላንት ምሽት 4 ሰዓት በተደረገው ጨዋታ በሴኔጋልና በቡርኪና ፋሶ መካከል የተደረገው ትልቁ ጨዋታ፣ ይህም ጨዋታ በሴኔጋል 3-1 አሸናፊነት ተጠናቋል። በዚህም ጨዋታ ላይ ትልቅ ብቃቱን ያሳየው የሊቨርፑል የፊት መስመር አጥቂ ሳዲዮ ማኔ ሁለት ጎሎችን በማግባት የቡድኑን አሸናፊነትም አረጋግጧል። በዚህም ጨዋታ ኢትዮጵያዊ international ዳኛ በአምላክ ተሰማም ትልቅ አድናቆትን አትርፈዋል። ትላንት ምሽትም በተካሄደው ጨዋታ 4 ሰዓት ላይ በተደረገው ጨዋታ ኢትዮጵያዊ international ዳኛ በአምላክ ተሰማ ጨዋታውን በጥሩ ብቃት በመምራታቸው የተለያዩ የዓለም ሚዲያዎችም አድናቆታቸውን ገልጸውላቸዋል። የተከበራችሁ የጄሉ ቲቪ ተመልካቾቻችን ለዕለቱ የያዝናቸው ዋና ዋና ዜናዎች የተከታተላችኋቸውን ይመስሉ ነበር። በምሽት ጄሉ 45 የዜናና የመረጃ ሰዓታችን ከሀገር ውስጥ ከውጪና እንዲሁም የቢዝነስ መረጃዎችን አካተን በዝርዝር ተመልሰን የምንገናኝ ይሆናል። እስከዚያው ድረስ ከቀሪ የጄሉ ቲቪ ፕሮግራሞች ጋር መልካም ጊዜ እንዲሆንላችሁ ተመኘሁ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።